ሲል ፍቃድ የሚሰጠው የነበረው ቢሮ ነበረ። በቢሮ ስር ያለው ቅርንጫፍ ተቋም የኛ እንደ ተቋም ነው። አሁን ግን እኛ ከዚህ ወጥተን ራሱ ማህበሩ ፍቃድ እንዲሰጥ፣ ማህበሩ ማለት የታክሲ ማህበራቶቹ አንደኛው ለውጥ ይሄ ነው። ሁለተኛ ቀደም ሲል ገደብ ነበር። ገደብ ማለት ካሉ ቁጥሮች ውስጥ በየመስመሩ 2%፣ 1% ከታክሲው መጠን ላይ ነው። አሁን ሁሉም ተማሪው ሰርቪስ ይፈልጋል። ጠዋትና ማታ መገደቡ አያስፈልግም። ሰው ሁሉም እንዲሰሩ ነው። ግን ሰዓታቸውን ማሻሻል፣ አንደኛው ደግሞ በፊት ሰዓታቸው አልተሻሻለም ነበር። ያው peak hour ኡ ካለፈ በኋላ ነው የሚገኙ ሰርቪስ ሰርተው ሲጨርሱ። ይሄ ከሆነ ደግሞ ህዝብን አያገለግሉም። አሁን ቀደም ብለው ተማሪ ሰርቪስ ሰርተው ሲጨርሱ ቶሎ ቢያንስ 1 ሰዓት ላይ ወደ መስክ ወደ ተርሚናል ገብተው ስራውን እንዲሰሩ፣ አቅርቦት እጥረት ስላለ መገደብ ነበረብን ሰርቪሱ። በማህበር ሳይሆን የምንሰጥ የነበረው ካለው ታክሲ ቁጥር በ percent ነበር። ለምሳሌ አንድ መስመር ላይ የተመደበው ታክሲ 100 ቢሆን ከ100 ውስጥ 1%፣ 2% እያለ ነበር የምንሰጠው ለሰርቪስ በየተመደበበት መስመር percent እያወጣን። አሁን ግን ገደብ የለውም። አሁን ማለት ከዚህ በጀት ዓመት ማለት ከመስከረም ትምህርት ከሚጀምርበት ቀን ጀምሮ ትራንስፖርት ቢሮ ሰጠ የነበረውን ሰርቪስ ፍቃድ ራሱ ማህበራቶቹ እንዲሰጡ፣ ሁለተኛ ገደብ ሳይሰጡ ለሁሉም ፍላጎት ለጠየቀ እንዲሰጡ፣ የሰጡትን ግን መረጃ ለተቋሙ እንዲያሳውቁ፣ ከሰጧቸው በኋላ ወደ ሰዓቱ እንዲገቡ የማድረግ ስራ እንዲሰሩ። ይሄ ነገር እስከምናደርግ ድረስ ያለን የትራንስፖርት አማራጭ በጣም ውስን ስለሆነ በገደብና በቁጥር ልክ ነበር ስንሰጥ የነበረው ሰርቪስ ነው ላለፉት ዓመታት ማለት ነው። ይሄ ግን ምን ያስከትላል? ተማሪ ያው ሰርቪስ የሚፈልገው ተማሪ አንዱ የትራንስፖርት ተጠቃሚ ስለሆነ እሱም ቢሆን ተሽከርካሪ የማግኘት መብቱ ሰፋ እንዲል፣ ግን አጠቃቀሙም ደግሞ በዛው ላይ አስበው ቀደም ሲል እነሱ ሰርቪስ ሰጥተው ወደ ስራ እንዲገቡ በአንድ ጊዜ ሁለት ስራ መስራት ይቻላል። ጥቅሙ ትልቁ ጥቅም ሁሉም ተማሪ ሰርቪስ እንዲያገኝ ፍላጎት ያለው።